ነግርህ ስለ ቅናትና ስለ insecurity ስታስብ በቅናቱ ከምትጠቃው ሴት or በቅናቱ ከሚጠቃው ወንድ በላይ ባለቅናቱ ነው መከራውን እያየ ያለው። You know that? አንድን ሰው to the limit push ካረከው፣ ሌባ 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 እያልክ ሌባ መሆን አይገርመውም ከዛ በኋላ። ሁላችንም እንደምናውቀው በጣም ለአብዛኛው relationship ችግር እየሆነ ያለው ቅናት ነው አይደል? Extreme የሆነ ቅናት ሄዶ ሄዶ even መጥፎ ደረጃ ድረስ ሊደርስ ይችላል። በነገራችን ላይ ቪዲዮዬን detail ቅናት እንዴት solve እናደርጋለን relationship ውስጥም እና ደግሞ ቅናት እስከየት ነው የሚነሳው የሚለውን discuss ከማድረጋችን በፊት ቅናት በተወሰነ መልኩ ጤናማ መሆኑንና እንዲሁም ደግሞ ይሄ insecure የምንሆናት ነገር፣ ከአሁን በኋላ insecure ሲል ያንን እያልኩ እንደሆነ እንዲገባችሁ የሚቀለው word እሱ ስለሆነ፣ insecure መሆንም controlled የሆነ የተመጣጠነ ከሆነ ጤናማ ነው፣ በጣም ጤናማ ነው። ምክንያቱም ሰዎች by default ራስ ወዳድ ነን፣ የምንፈልገው ነገር የኛ ብቻ እንዲሆን እንፈልጋለን። You see? ስለዚህ ቅናትን manage ማድረግ ከቻልን እንደውም በጣም አሪፍ ነገር ነው። ብልጥ ለሆነ ሰውና emotionally intelligent ለሆነ ሰው ወይም ደግሞ የስሜት ብስለት ላለው ሰው ቅናት ወይም ደግሞ insecurity በተወሰነ መልኩ signal ም ነው፣ ምልክትም ነው፣ relationship ላይ እንድትሰራበት አሪፍ እንድታረገው ማለት ነው። ለምሳሌ ስትቀና spend time አርግ እያለ ሊሆን ይችላል። ለምሳሌ እሷ በስራ ቦታዋ ከሌላ ሰዎች ጋር ብትሆን ከሆነ ሊደብርህ ልትቀና ትችላለህ አይደለም? እሱም በስራው ቦታው እንደዚህ አይነት ነገር ሊያጋጥመው ይችላል። ጓደኞቹ ጋር፣ ጓደኛው፣ የስራ ባልደረባው፣ እንደዚህ አይነት ቅናት ሲፈጠር ውስጥ manageable ከሆነና ደግሞ normal ከሆነ እንደውም more ፍቅርህን ይጨምረዋል ማለት ነው። Time spend ማድረግ ትፈልጋለህ more ማለት ነው አይደል? አንዳንዴ ምን ያህል እንደምትወደው ያን ሰው ይነግርሃል። ትንሽ ቀና ስትል አይደለ በጣም ጠበቅ የምታደርገው፣ ዙሩን የምታከረው፣ motivation ይሆናል ለመስራት፣ ለመጣር፣ እዛ relationship ውስጥ more ጥረት ለማድረግ፣ more ለመንከባከብ፣ you see? ምክንያቱም ሁላችንም እንደ ሰው drive እንፈልጋለን፣ ከኋላ የሚቀሰቅስብን አይደለም? የሆነ ነገር ልታጣው ስትል የምትደነግጠው አለ፣ ያዝ ለቀቅ። ያቺ ነገር ጤናማ እስከሆነች ድረስ፣ ያልተጋነነ እስከሆነ ድረስ ማስታወሻ። ቁንጅናዋ insecure የሚያደርግህ ከሆነ ለምሳሌ ወይም ደግሞ ራሷን መጠበቋ motivate ያደርጋል። የተመጠነና ልክ ከሆነ አንተ ራስህ እንድትጠብቅ፣ ለራስ care ማድረግ እንድጀምር፣ exercise እንድትሄድ፣ ጂም እንድትሄድ፣ you see? በትክክለኛው መንገድ ለሚጠቀመው ሰው ይሄ ትንሿ ታች ያለችው ቅናት even ፍቅሩ በህይወት እንዳለ ራሱ የሚያሳይ ነው እኮ። ሰው ጭራሽ completely መቅናት ካቆምክ ያለህ ነገርም እየሞተ ነው ማለት ነው አይደለም? እውነታውን ስታስበው። ምክንያቱም የሆነ የኔነት ስሜት ትፈልጋለህ፣ የሆነ የኔ ብቻ አይነት energy ውን ትፈልገዋል። ያ ነገር motivation ም ስለሆነ ማለት ነው። Pain can be motivation አለ። Actually ሌላውም ዓለም ላይ እኮ ችግር እንድትሰራ ያደርጋል፣ ድህነት እንድትሞክር ያደርጋል አይደለም? ትችት እዛ ነገር ላይ ራስ እንዳታረጋግጥ ያደርጋል። ስለዚህ እሱም relationship ም ላይ እንደዚህ አይነት ስሜቶች እንድትሰራባቸው ጉልበት ይሆኑሃል የምርም። ሁለተኛ ደግሞ insecure መሆን ነው። Insecure መሆንም በተወሰነ መልኩ ጤናማ ነው። ካለፈ relationship ኣችን፣ ከተጎዳንባቸው ቦታዎች አይደለም፣ ከፍራቻችን፣ ከአቅማችን አንጻር አንዳንዴ ማረጋገጫ ልንፈልግ ትችላለህ። እንደ ሰው እንደምትወድህ ማወቅ ትፈልጋለህ፣ እንደሚወድሽ ማወቅ ትፈልጋለህ። ይሄ የሰው ባህሪ ነው። ተረድተኛል። Attention ትፈልጋለህ ከዛ ሰው፣ ለአንተ ብቻ specific የሚሰጥ አይደለ? Insecure መሆን በተወሰነ መልኩ የገነነው ጭንቀት ሆኖ stress ሆኖ ችግር ውስጥ የሚከትህ ሳይሆን ያቺ ነገር አለ አይደለም፣ የሆነ በሆነ በሆነ ጊዜ አንተ ብቻ ከሌሎች የተለየ መሆን እንድታሳይ ትፈልጋለህ። በሆነች በሆነች ጊዜ እሷ ከሌሎች እንደምትለይ፣ even if በቁንጅና ቢበልጧት ቢኖሩ፣ even if በምን ቢበልጧት ቢኖሩ፣ እሷ ለአንተ special መሆኗን በተወሰነ መልኩ እንድታሳያት ታደርጋለህ። ምክንያቱም insecure ያረጋታል። አጠገብ የምትሰራው ሰራተኛ በጣም ቆንጆ ልትሆን ትችላለች። የሆነ እንደ ሰው ውስጥህ አለ እቺ ልጅ እንትን ብትልስ ትላለህ። እሱ constantly እንዲያረጋግጥላት አይደል፣ እንዳታስብ proof እንዲያረግላት የሚያረግ ስለሆነ insecurity ም relationship ን አሪፍ ያረጋል አይደለም። እንደውም በተለይ ደግሞ insecurity ዎች ምናምን እኛ ለምንወደው ሰው ለፍቅረኛችን የሚፈልገውን እንድንሆንለት ምልክቶች ናቸው። በቃ እንደዚህ ነገር የምትቀና ከሆነ proof ታደርግላታል፣ time ትሰጣታል፣ እዛ area ላይ ትወስዳታለህ፣ ስራ ቦታ ትወስዳታለህ። ስራ ቦታ ላይ የተለየ ነገር አለ ብላ ካሰበች ይዘህ መሄድ ነው አይደል? ምን ችግር አለው? ማስተዋወቅ ሁሉንም በዚች ብቻ solve ታደርገዋለህ እሷ የተፈጠረውን ጭንቀት። ተረድተኛል? So ምልክት ነው። ሰው እየተቸገረ፣ እየተጨነቀ፣ እየተደበረ እንዳይኖር ማስተካከያም signal ነው። አንዳንዴ ምን አለ መሰለ፣ insecurity ን ከብዙ ነገር ጋር ሲያገናኙ ታያለህ። ለምሳሌ ወንድ ልጅ ራሷን በጣም ያጋለጠ ልብስ አትልበሺ ካለ ፍቅረኛውን insecure ስለሆንክ ነው፣ confidence የለህም የሚል አጀንዳ የሚያስነሱ ሰዎች አሉ። I mean, everyone entitled ነው ለራሱ ሀሳብ individually፣ ማንም የሚበል ማንም ለእኔ ጉዳይ አይደለም። ግን እውነታው እንደዚህ አይነት ነገር ከ insecurity አይደለም የሚመነጨው። Of course control የሆኑ ሰዎች አሉ፣ ራሳቸው የሚያረጉት ግን ሌላ ሰው እንዳያረገው እዚህ ግሮሮ የሚያንቁ አሉ። ራሱ ክለብ እየሄደ እያመሻ አንቺን ክለብ አትሄጂም የሚልሽ፣ ሁለታችሁም ልክ አይደላችሁም። እውነታው ግን እኔ ያረገዋለሁ አንቺ አታረጊውም አይነት principle ሲሆን ከባድ ነው። እኔ ሴት ጓደኞቼን አገኛለሁ፣ አንቺ ግን ወንድ ጋር ብትደርሺ ደፋሻለሁ አይነት ከሆነ of course ችግር ነው። ግን ወንድ ልጅ፣ ጤናማ የሆነ አይምሮ ያለው ወንድ ልጅ ማንንም ፍቅረኛውን የሚወዳትን ሴት የተገላለጠ ልብስ ወይም ሰውነትሽን expose የሚያደርግ ልብስ አትልበሺ ሲል ከ insecurity የሚመነጭ አይደለም፣ ከፍቅር፣ ከክብር፣ care ከማድረግ የሚመነጭ ነው። ምንም ጥያቄ የለውም። ምክንያቱም እንግዲህ አብዛኛውን ወንድ ካየኸው ሌላ ሴት ራቁቷን ስለለበሰች፣ ስለተገላለጠች ብዙ ጉዳዩ አይደለም አይደል? እንደውም ብዙ ወንዶች ደስ ሊላቸው ይችላል፣ ምክንያቱም ማየት የሚፈልጉትን ነገር ስለሚያገኙ። When it comes to ግን አብዛኛው ወንድ ግን when it comes to የራሱ ፍቅር ግንኙነት ወይም የራሱ ፍቅረኛ ስትሆን ግን አይፈልግም። ለምን ሲባል ማንም ሰው selfish ነው፣ ራስ ወዳድ ነው። የራሱ ነገር እንዲነካበት ስለማይፈልግ ማለት ነው። I mean hypocrisy ይመስላል ይሄ ነገር። Hypocrisy ማለት ራስህ ማታረገው ግን ሰዎች እንዲያረጉት push የምታረገው ይመስላል። እውነታው ግን እሱም ማድረግ የለበትም ወይም የእሱ አለማድረግ ለአንቺ ልክ አያረገውም። ማለት ምንድን ነው ስሙ፣ አንተን በሩን ካልዘጋው እኔም አልዘጋውም አይነት የፉክክር ቤት ሳይዘጋ ያድራል አይደለም መሆን ያለበት። ልክ ነው አይደለም ወይ ነው principle ኡ። So እሱም ማድረግ የለበትም። ግን in general ብዙ ጊዜ ይሄ እንደ excuse ለ young generation ኑ፣ ለትንንሾቹ ልጆች እንደ excuse ሲጠቀሙት ያለው፣ እኔ የፈለግኩትን ብለብስ it's just confidence ሊኖር ይገባል። No፣ culture ኣችን አይፈቅድም። የወንድ ልጅ mentality ሁሉም ሰው ያውቀዋል። Even Bible ላይ እኮ ተጽፏል ይሄ ቃል በቃል አይደል? ስለ ሌሎች መሳሳቻ ከምትሆን የሚለው ቃል እኮ ከዚህ ጋር የሚያያዝ ነው። መሰናክል ላለመሆን ነው። ሁለተኛ ወንድ እንዴት እንደሚያስብ ከማወቅም ነው። በእርግጠኝነት ይህንን ቃል ደግሞ አንቺ ዛሬ እንኳን ብታረጊው ነገ እናት ስትሆኚ ልጅሽ እንድታረገው አትፈልጊም። You see, common psychology ራስሽ ለምን ሲባል you know አደጋውን፣ you know assumption ኑን አይደል? So እናትሽ ቀንታብሽ ነው፣ እናትሽ insecure ሆና ነው፣ just because she loves you, to be safe ነው አይደል? ስለዚህ insecurity አይደለም ሁሌ ወይም ይህንን ቪዲዮ ስናገር ዘላችሁ እኔ እንዲህ ቢለኝ insecure ስለሆነ ነው ምናምን እንድትሉ አይደለም። ልክ ነው። ልክ ያልሆነ ነገርን መከልከል ግዴታ አለበት፣ ምክንያቱም ኃላፊነት ስላለበት። ግን በዋነኛነት ትኩረት አድርገን ማየት የፈለግኩት ዛሬ ምንድን ነው? ጤናማ ያልሆነውን ቅናትና ጤናማ ያልሆነውን insecurity ነው። በጣም በቃ extreme የሆነ ቅናት አለ አይደለም? በቃ እንዲህ እንዴ እኔ በእውነት ምነግርህ ስለ ቅናትና ስለ insecurity ስታስብ በቅናቱ ከምትጠቃው ሴት or በቅናቱ ከሚጠቃው ወንድ በላይ ባለቅናቱ ነው መከራውን እያየ ያለው። You know that? ከሚቀናው ሰው ነው እኮ እየተቃጠለ ያለው፣ አንጀቱ እያረረ እየቆሰለ፣ በቃ ሰላም የለውም፣ እረፍት የለውም። ካሁን ካሁን የሆነ ቦታ ነች፣ ካሁን ካሁን የሆነ ቦታ ነው እያለች ነው እሷ። ሌሊት እንቅልፍ ስልኩ ዝግ ከሆነ እያበደች ነው፣ እሱ እያበደ ነው። ሁለቱም በሴትም በወንድም ነው ያለው። በቃ extreme መኖር የማይችሉበት ደረጃ መድረስ አለ አይደለም? በቃ ደስተኛ የማትሆንበት፣ እረፍት የምታጣበትና ሰላምን የምታጣበት፣ ከዛም አልፈ ሌላው ሰውዬ ላይ ጉዳት፣ ሌላ ሰውዬ ላይ ጭንቀት፣ ሌላ ሰውዬ ላይ stress፣ ሰላም የምታሳጣበት፣ ያ ፍቅር ከመቀጠል ይልቅ ጥሎህ እንዲሄድ የምታደርግበትም ነው። ሴቷም ጥላት ሄዳለች ከጊዜ በኋላ፣ ወንዱም ጥሎ ሄዳ እንዲህ ስትሆነው ተረተኛል። ሁለተኛ ደግሞ ምን ምናምን አለው፣ የጠሉት ይወርሳል የፈሩት ይደርሳልን principle በደንብ ነው ማመን። አንድን ሰው to the limit push ካረከው፣ ሌባ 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 እያልክ ሌባ መሆን አይገርመውም ከዛ በኋላ። ተረተኛል። ከልጅነት ጀምሮ አንተ ሌባ ነህ፣ ማይሰርቅን ሰው ሌባ ሌባ ብትል ተላመደው ያን ስም። ስለዚህ ሳልሰርቅም ሌባ ነኝ፣ ብሰርቅም ሌባ ነኝ obviously ካልሽኝ አይቀርም ይመጣል። Psychologically ነው adapt የምታደርገው፣ አይመስላቸውም ሰዎች። አንዳንዴ እርግጠኛ ያልሆንክበትን ነገር ሰውን ለማናደድ ምናምን ብለህ መጠቀም የለብም። ያን word ታለማምደዋለህ። ያን word ለምሳሌ break up እናርግ፣ ምንም ችግር ሳይፈጠር break up እናርግ ብለህ ታለማምድና የምር break up ያደርግልሃል ያኛው ሰውዬ። አለማመድኳ፣ ካላንተ መኖር training ሰጠኸው አይደለ? በ break up ውስጥ መኖር እንደሚቻል እያለማመድከው ነው። አታውቀውም፣ ግን ፕሮግራም እያረከው ነው። ስለዚህ በአጭሩ insecure የሆነና በጣም ቅናተኛ፣ በጣም extreme የሆነ ከባድ የሆነ ቅናት ያለባቸው ሰዎች ታማሚ ናቸው። ሕክምና የሚያስፈልጋቸው፣ እርዳታ የሚያስፈልጋቸው ሰዎች ናቸው። የምሬን ነው የምልህ። ምክንያቱም እንደዚህ አይነት ቅናት ሄዶ ሄዶ ጉዳት እስከ ማድረስ ይደርሳል። ሄዶ ሄዶ ሰላም ማጣት አይደል? ሄዶ ሄዶ ራስ መታመም፣ ራስን መጉዳት፣ mental health issue ያመጣል ከጊዜ በኋላ። ምክንያቱም እዚህ ምድር ላይ የምትፈልገውን ነው የምታየው። ህይወት ራሱ የሚያሳይ የአሳ ጎርጓሪ ዘንዶ ያወጣል አይደል? በጣም ቅናተኛ ከሆንክ እያንዳንዱ የሚደረገው ነገር ቅናት ነው የሚመስልህ። ታውቃለህ አይደለም? ደግሞ ይገጥምልሃል situation ኑ። እያንዳንዷ የምታያት ነገር ለቅናትህ input ነው የምትሆነው፣ ግብአት ነው የምትሆንልህ። በቃ አይደለም? ትራንስፖርት፣ ስራ ቦታ ልታመሽ ትችላለህ። የሆነ ቦታ ላይ ታክሲ ልታጣ ትችላለህ። ስልክ ባትሪ ይዘጋል። እያንዳንዱ ነገር feed የሚያደርገው ያን data ነው። ያ ደግሞ እንግዲህ እንደነገርኩ እዚህ አይነት relationship ውስጥ ወይ ህይወት ውስጥ ምን ያህል ጊዜ ትቀጥላለህ? ከባድ ነው። አንተን ወይ ጉዳት ውስጥ ይከታል ወይ ያን ሰው ጉዳት እንድትጎዳ ያደርጋል አይደል? ምክንያቱም እንደዚህ አይነት energy build up እያደረገ እየተገነባ እየተገነባ ይሄድና ይፈነዳል። የሆነ ጊዜ ሲፈነዳ ጉዳት ያመጣል፣ ወይ ራስ ላይ ወይ ሌላው ሰው ላይ። ስለዚህ ምንም ጥያቄ የሌለው ጤናማ ያልሆነ፣ ከ limit የወጣ፣ controlling ያለበት፣ አምባገነንነት ያለበት ቅናት በጣም watch out። ሴቶችን ብትሆኑ ወንዶችም፣ by the way ወንድ ላይ ነው እንደዚህ ሲባል ቶሎ አይምሯችሁ ውስጥ ወንድ ነው የምትስሉት፣ ግን ሴትም በዚህ ደረጃ አለች። በቃ ሰላም የምታጣ፣ እረፍት የምታጣ፣ ስራ ቦታ የምትመጣ፣ መሄጃ ቦታ የምትመጣ፣ ስልክህን አስሬ check የምታደርግ፣ በቃ ሰላም ያጣች፣ በቃ በፍጹም ምንም አይነት ሰው ህይወት ላይ ቢመጣ ደስተኛ ማትሆን፣ የምትፈራ፣ ካሁን ካሁን ይሄዳል፣ ካሁን ካሁን እንደዚህ ይፈጠራል። በቃ አሁን እቺ ፍቅር supposed to be እኮ እንዴ በጋራ issue ትጨነቃለህ እንጂ በግል የምትጨነቅበት ግንኙነትም እኮ አይደለም አይደል? ፍቅር በጋራ የሚያስጨንቁ issue ዎች ይመጣሉ እንደ ሰው ልጅ ችግር አይደል? ሀዘን፣ ደስታ። ይሄ እኮ ለብቻ መከራን ማየት ማለት ነው። በዛ ሰውዬ ምክንያት እኖራለሁ ደስተኛ ሆናለሁ ብለህ ያሰብከው ሰውዬ ስቃይን እየበላህ ነው። እዛ ሰው ወይ የኔ ነው ብለህ አታምንም፣ ቢሰጡ አትቀበልም አይደለ? ማረጋገጫ ቢያሳይ እምነት የለም። ማረጋገጫው ራሱ ሌላ ቅናት ይሆንብሃል። ለምን እኔን ለመሸወድ ነው ትላለህ። አንዴ እነዚያ cycle ውስጥ የገባ ሰው በፍጹም አይወጣም። ስለዚህ መነሻው ምንድን ነው የሚለውን clearly እንደግፍ። By the way ይሄን ስናገር ይሄ ነገር ያለባችሁ ሰዎች እንድትናደዱ or እኔ ጻድቅ ሆኜ or act እያረኩኝ ሳይሆን solution ስላለው አይደል? የምርም genuinely ይሄን ነገር የምትፈልጉት ከሆነ፣ ማስተካከል የምትፈልጉ ከሆነ ማስተካከል ስለሚቻል ነው። እንደ help ም ቁጠሩት። እኔ የማናችሁንም in person አላቃችሁም፣ attack እያረኳችሁ አይደለም ልላችሁ ነው። ምናልባት እኔም እኮ ሊኖርብኝ ይችላል ከዚህ ውስጥ አይደል? You don't know፣ ምስክሮች ይኖራሉ። By the way, so የመጀመሪያው trust issue ነው። እንደዚህ አይነት ነገር ውስጥ የሚከት trust issue ማለት ባለፈ ህይወት አምነህ ተከድተህ ተሸውደህ አይደለም ያላሰብከው አይነት ግንኙነት አፈርሶብህ ግንኙነትን ከኋላ ያልጠበቅከው ሰውዬ ነጥቆህ you see እንደዚህ አይነት ህይወት ውስጥ ካሳለፍክ አታምንም ሰው፣ trust issue አለብህ። ገብቶሃል? ካሁን ካሁን እንደ ለስራ ባልደረባ ሲባል የባለፈው የባለ ስራ ባልደረባ ነጥቆህ ከሆነ አሁን አታምንም። You see ትቀናለህ። በቃ ድንገት ስልክ እንኳን ከደወለ ለምን ይደውላል ስልክሽ ላይ? ለምን ሲደውል ሰላም ነሽ እንዴ? ለምሳሌ ማርታ ከሆነ ስምሽ ማርቲ ለምን አለሽ? ለምን ማርታ ነው ስምሽ? ማርታ አዱኛ ነው ስምሽ። ማርታ አዱኛ ማለች። Anyways ማርታ ነው። ማርታ አዱኛ የሚባል ሰው አለ? ታዲያ ነው ዝጉት። Anyways, I think ማርታ አዱኛ የሚል ነገር ከሆነ ቦታ ሰምቼ ይሆናል subconsciously። አርቲስት መሰለችኝ ግን ስገምት የሆነ አረ አለች ማርታ አዱኛ የምትባል አርቲስት ወይ ገጣሚ የሆነ ነገር ትኖራለች፣ እርግጠኛ ሆኜ የምናገር። Anyways ለምን ተጠራ ይመጣል ማለት ነው። So ያ trust issue ካለፈ experience ነው የሚመጣው። በቃ cheat የተደረገበት፣ ያለፈ experience ኡ ላይ የተሸወደ፣ አምኖ አፍቅሮ ወዶ የተጎዳች or የተጎዳ ሰው ከፍተኛ የሆነ ቅናት፣ ከፍተኛ የሆነ የበታችነት ስሜት ይሰማዋል። Especially ወንዶች በገንዘብ ሲከዱ or ሲበለጡ፣ ሴቶች ደግሞ በመልክ በምትበልጣት ሴት ስትሸወድ ማለት ነው ሲበሉ፣ ይሄ insecure ያደርጋል። በቃ ቀጥሎ የሚመጣው የሆነ ከአንተ የሚበልጥ ሰውዬ ሲመጣ ወይ መኪና ያለው or የሆነ ነገር ሲመጣ መታመም ነው። በቃ ካሁን ካሁን ነጠቀኝ። ምክንያቱም trauma እንደ ባለፈው እንዳወራን anchor ሆኖ ይቀመጣል። ልክ እንደሆነ reference ሆኖ ይቀመጣል። ያስታውሳል ያንን pain። ገና እንደዚያ ነገር ሲመጣ ጭቅጭቅ ውስጥ እኝኝ ታበዛለህ። ለምን? ያለፈው ነገር ካልታከምክ፣ ያልዳነ trauma ካለብህ ካለፈው relationship፣ trust issue ካለብህ ይሄን ያመጣል። ሁለተኛው ደግሞ ብዙ ሰዎች የማይወዷት፣ ብዙ ሰዎች መስማት የማይፈልጓት projection የምትባል ነገር ነች። ሌባ እናት ልጇን አታምንም እንደሚባለው ራስን ማታምን ከሆነ ሰዎችን አታምንም። እውነታው እኔ ብሆን ላረገው እችላለሁ ብለህ የምታስብ ከሆነ or ደግሞ አርገኸው የምታክ ከሆነ አይዋጥልህም። ለምሳሌ መስሪያ ቤት ውስጥ ስራ እየሰሩ ማምሸት፣ አንተ በዛ ቦታ ሆነ ሌላ ነገር አርገህ የምታክ ከሆነ ያንንም ሰው አታምነውም። ለምን? ሊያረግ ይችላል ብለህ potentially ስለምታስብ ማለት ነው። ይሄ ግልጽና እውነት የሆነ ነገር ነው። በነገራችን ላይ የሚዋሽ ሰው ሰውን አያምንም። የሚያጭበረብር ሰው ሰውን አያምንም። እንዴት ያምናል? ራሱ እንደሚዋሽ ያውቀዋል። Subconsciously program እኮ ነው አይደል? አንተ ብትሆን የምታረገው ለገንዘብ ሰው ምከዳ ከሆነ አንተ ሰውን አታምንም። ለምን? እንደምከዳ ታውቀዋለህ። ሰው ሁሉም ሰው በገንዘብ የከዳህ ይመስልሃል። ተረድተኸኛል? ስለዚህ ሁለተኛው ደግሞ projection ነው። በቃ ብዙዎቻችን reflect የምናደርገው ውስጣችን የምናስበው የምንኖረውን ስለሆነ ማለት ነው። ይሄን የማያውቅ ሰው ዝም ብሎ አይጠረጥርህም ምልክት ካልሰጠኸው በስተቀር። ወይም ደግሞ ቅድም እንዳልኩ trust issue ከምን ሊመጣ ይችላል? አብሮህ የሚኖረው የፍቅር አጋር ራሱ ከዚህ በፊት ሸውዶህ ከሆነ፣ ከዚህ በፊት አታሎ ከሆነ ወይ ስህተት አግኝተህበት ከሆነ ያ ነገር እንደ ምልክት ሆኖ continuously insecure መሆን፣ ቅናት፣ ካሁን ካሁን ሄደች እያልክ ልትፈራ or ካሁን ካሁን ሄደ እያልሽ ልትፈሪ። ሶስተኛው ደግሞ comparing to other people ነው insecurity የሚያመጣው። ከሌሎች ሰዎች ጋር መወዳደር፣ በገንዘብ፣ በመልክ፣ በቁመና፣ በ personality ራስን ማወዳደር insecure እንድትሆን ያደርጋል። ምክንያቱም always የሚበልጥ ሰው አለ፣ always የተሻለ opportunity አለ። በአንተም side ሴቷ ጋር ሊኖር ይችላል፣ በእሷም side ደግሞ ወንድ ሊኖር ይችላል። እሷ የሚፈልጋት እሷ ላትፈልገው ትችላለች። አንተን የምትፈልግህ አንተ ላትፈልጋት ትችላለህ። ተረድተኸኛል? ግን insecure መሆን ማለት ነው። ይሄም በጣም ከፍተኛ የሆነ jealousy ምንጭ ሊሆን ይችላል። Insecure መሆን ምን ለራሴ ያለ አመለካከት ጥሩ ካልሆነ ማለት ነው። አላምርም፣ ቆንጆ አይደለሁም ወይ እንደዚህ አይደለሁም ብለህ የምታስብ ከሆነ፣ ተረድተኸኛል? Constantly ከአንተ የሚሻል ሰው፣ በቃ ችግርህ የሚበላህ የሚያክህ ፋይናንስ ችግር ከሆነ ከፋይናንስ ችግር ያለው ሰው ከመጣ በአካባቢው ካሁን ካሁን ወሰዳት ብለህ የምትፈራው ማለት ነው። ቁመት አጭር ነው ብለህ የምትሳቀቅ ከሆነ ረዘም ያለ ወንድ ሲጠጋት ካሁን ካሁን ወሰደብኝ ቅናት አይደለ? ትችት፣ ለምን አየሹ ቀና ብለሽ፣ በጣም እሱ ረጅም ስለሆነ ነዋ፣ እንደዚህ ስለሆነ ነዋ፣ ይሄ ስላለው ነዋ እያልክ ራስን በጣም ታጨናንቃለህ። ተረድተኸኛል? ይሄ compare ማድረግ ነው ራስን ከሌሎች ሰዎች ጋር በፋይናንስ፣ በእውቀት ካልተማርክ እሷ ከተማረች ቅናት ይመጣል። ለምን የተማረ ሰው ነው የምትፈልጊው፣ እኔ ስላልተማርኩ ነው እንደዚህ የምትሆኘው። You see ይሄ ውስጣችን እኛ ራስ የምንፈጥረው የበታችነት ስሜት፣ confidence ማጣት፣ ለራሳችን ያለ መውረድ። ይሄም ሴቶችም ጋር by the way አለ። ይሄ እኮ አይደል? ከአንተ በላይ ከእሷ በላይ ቆንጆ የሆነች ሴት ጋር ራሷን ማወዳደር አይደለም። ከሚስት assistant ቆንጆ ልትሆን ትችላለች። Insecure ልትሆን ትችላለች። አጠገቡ ተጠግተዋለች። ካሁን ካሁን እንደዚህ የሆነ እንደዚህ እንደዚህ ይሄ ፍራቻ አይደለም። የሰውነት መወፈር insecure ሊያደርጋቸው ይችላል ሴቶችን። በጣም ቀጭን መሆን ሰው እንደ አይምሮ ውስጥ እንዳለው የ beauty standard አይደለም የሚያምረው ብሎ የሚያስበው ለራሱ ማለት ነው። ቀጭን ከሆነች ወፈር ያለች ነው የምታምረው ብላ ልታስብ ትችላለች። ራሷ እኮ ነች፣ ሰውየውም አይደለም። ወፍራም ከሆነች ደግሞ ቀጭን ሴት ነው የሚያምረው ብላ ማሰቡ አይምሮ ውስጥ ያለው አመለካከት ከሌሎች እንድትወዳደርና አካባቢው ጋር ያለውን ሰው ሁሉ አንዳንዴ እስከሚያስቅህ ድረስ ካገኘው ሰው ጋር ሁሉ ባልና ሚስት የምትሆን እስኪመስል ድረስ ነው እንደዚህ አይነት ሰዎች የሚጨቀጭቁ። ባለፍኩ ታክሲ ውስጥ ምለፍ፣ ስራ ቦታም ይሁን የሆነ ቦታ church ም ይሁን ይሄ የራሳቸውን insecurity ወይም ደግሞ የሚሰማቸውን አላምርም፣ ገንዘብ የለኝም፣ በወንድም በሴትም እንደዚህ ወፍራም ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ የሚለውን ሀሳብ ይዞ ማ ላይ ፕሮጀክት ማድረግ? እዛ ሰውዬ ላይ። ስለዚህ ለሰላምታም ጎንበስ ሲል አይምሮ ውስጥ የሚሳልልህ አስበው። 6 ቁጥር ከዚህ ስታየው 6 ነው፣ ከዛ ስታየው 9 ነው ሀሳቡ ነው። እሷ የምታየው ምንድን ነው? አንተ ሰላም እያልክ የሆነ ሰው፣ እሷ ግን አይቷ የሚታያት ምንድን ነው? ቆንጆ ስለሆነች ነው። Okay ሰው ስልኩን ትቀበለዋለች። እሱስ ብር ስላለው ነው ቆማ ሰላም ያለችው። ስልክ ያነሳችለት መኪና ስላለው ነው። ለምንድን የሸኛት? ለምንድን ነው? You see፣ ይህ ችግራችን ነው፣ ማመን አለብን። ሁላችንም እንደሚበላን ነው የምናከው እንዳለብን ችግር። ወንድ ሲሆን ችግራችን ይለያል፣ ሴት ስትሆን የሚያሳስበን ነገር ስለሚለይ ማለት ነው። ከዚ ውጭ ደግሞ imagination ውስጥ መኖር ነው። ይሄ negative thinking ውስጥ መኖር በቃ እያለ what if እንዲህ እያደረገች ቢሆን፣ what if እንደዚህ። ይሄ by the way emotional intelligence class ስለማስተምር እዚህ ጋር ሀሳብ ልንገራችሁ። ሀሳብ ምን trigger ያደርጋል? ስሜትን። ስሜት ደግሞ ባህሪን ይወስናል፣ action ህን ወይ ተግባርህን። አየህ አይደለም? So ከሀሳብ ነው የሚጀምረው። What if አሁን ስልክ ያላነሳችው ከአለቃዋ ጋር ሆና ቢሆንስ ብለህ ነው ያሰብከው መጀመሪያ። የሀሳብ ምን ይፈጥርብሃል? ጭንቀት፣ ፍርሃት፣ ንዴት፣ ብስጭት፣ ቅናት። ያ ቅናት ብድግ ያደረግና ከቤት ወጥተህ ቢሮዋ ልትሄድ ትችላለህ፣ ወይ በየካፌው ልትፈልጋት ትችላለህ፣ በየምናምኑ። ያ ተግባርን ወሰነብህ ማለት ነው። በአንዴ ጸጉሩ ይቆማል፣ ላበላብ ትሆናለህ። እንዴት ብላ ስትመጣም ገና ሳትጠይቃት ገና አንኳኩታ ስትገባ ወይ እንኪ ቅመሺ ትላለህ፣ ወይ ከማን አባሽ ጋር ውስጥ ትንዘላዘ የነበረው ልትል ትችላለች። ልጅቷ እኮ church ሊሆን ይችላል ሄዳ የመጣችው፣ ወይ ስራ በዝቶባት ለራሷ፣ ወይ ደግሞ ታክሲ አጥታ፣ ወይ መንገድ ላይ ስልኳንም ነጥቋት ሊሆን ይችላል፣ ወይ ማጅራት ተመታ ይሆናል፣ ወይ በራይድ ተሸውዳ ብዙ ነገር ውስጥ ገብታ ሊሆን ይችላል። Because of ግን imagination አንተ ጭንቅላት ውስጥ በምትስለው ነገር ግን ላትረዳት ትችላለህ። ወንድ ልጅስ what if እንዲህ ቢያረክል thought ነው፣ the same ነው ሀሳቡ። ምኑን ይቀሰቅስበታል? ስሜቷን። ምኗን? ከሴት ጋር ሆኖስ ቢሆን ስልክ የማያነሳው እንደዚህ ሆነ፣ ታስሮስ ቢሆን፣ መኪና ተጋጭቶ ቢሆንስ? አይደል? አንድ ቀን እኮ የሆነ ነገር ምናምን ብትገኝ በግርግር ትገባና ጣቢያ ታድራለህ አይደል? ስልክ የለ ምን የለ በቃ አለቀ። እንግዲህ መደወል ሊቻል ይችላል። I don't know እንግዲህ ብቻ ግን ምንም ምን ሊሆን ይችላል። Imagination ምን ያህል መጥፎ እንደሆነ ልነግርህ ነው። ካሰብክ automatically ለዛ የሚሆን ኬሚካል ሰውነት ውስጥ release ስለሚደረግ ያ ኬሚካል ደግሞ እነዛን feeling ኦች ነው የሚሰጥ። የደስታ ከሆነ ደስታ አይደል? የንዴት ከሆነ ንዴት። By the way ሰባው ኬሚካል ሰውነት ውስጥ release የሚደረገው ኬሚካል እሱ ደግሞ trigger የሚደረገው ቁልፉ ማስነሻው ሀሳብ ነው፣ አይምሮ ውስጥ የምታመጣው ሀሳብ። ስለዚህ ቅናት ውስጥና insecurity ውስጥ የሚከት፣ የበታችነት ስሜት ውስጥ የሚከት imagination ሊሆን ይችላል። Negative thinking በአይምሮ ውስጥ የምትስለው ድራማ አለ አይደለ? By the way እሱ ደግሞ የሚመጣው ለራስህ ካለ አመለካከት፣ በ social media የምታየው ሰው የምታወዳድረው፣ እነዚህ ሁሉ የራሳቸውን ውጤት ይኖራቸዋል እዛ ነገር ውስጥ ማለት ነው። ከዛ ውጪ lack of boundary ነው። ይሄ boundary ማጣት፣ በቃ ገደብ ልክ ሰውን ፍቅር ግንኙነት ውስጥ አረከው ማለት የዛ ሰው መልአክ ፈጣሪው እኔ ነኝ እንደሚባለው ማለት ነው። ምንድን ነው ስሙ? ደሃ ነው ብቻ ሀብታም፣ ያልተማረ ሀብታም ደሃን የፈጠረ ይመስለዋል የሚባል አባባል አለ አይደል? It's true by the way። አንዳንዴ relationship ውስጥ ስትሆን ወይም ወዳ ስለመጣች ወር ወዶች ስለመጣ የሆነ በቃ የተለየ universal እንትን የተሰጠህ የሚመስል በቃ ያን ሰውዬ ተንፍስ፣ ተነሳ፣ ውጣ፣ ተቀመጥ አይደለ? ፈጣሪ እንኳን ያልነፈገህን ነጻ ፍቃድ እኔ ነኝ control ማድረግ። ፈጣሪ ነጻ ፍቃድ እንኳን አልነፈገህም። ነጻ ፍቃድ ስላልነፈገ መስሎኝ አይደለም ከአዳም ጀምሮ እዚህ ቦታ የደረስነው አይደል? የፈለገ ቢወደን ነጻ ፍቃዳችንን አይነፍገንም። የነጻነት አምላክ ስለሆነ እሱ ፈጣሪ create ያደረገህ ነጻነትን ሳይነፍግህ እዚህ አተነፍስም፣ አታወራም፣ ስራ አሰራም፣ ስራ አሰሪም፣ ከቤት አትወጪም፣ ከቤት አትወጣም አይደለም? ስተነፍሽ ስታስነጥሽ እያስፈቀድሽኝ፣ ስታስነጥስ እያስፈቀድከኝ የሚል ሀሳብ ይዞ የሚነሳ አለ። የምሬ ነው። Crazy። ይሄ boundary ማጣት ነው። የ relationship ን ትርጉምም አለማወቅ ነው። Relationship ፍቅር ግንኙነት በነጻነት ውስጥ ያለ ግን ኃላፊነት ያለበት አይደለም፣ ሰጀሽን ያለበት አይደል? በሰላም ለመኖር the best thing you can do ሰው አልፈልግም ካለ የራሱን ህይወት ከመረጠ መሄድ ነው እንጂ የምትችለው control ም የማድረግ መብት የለም። በህጉም አትችልም፣ በሰማያዊ በፈጣሪም አትችልም። ምን መብት አለ? ምን አገባ ስለ ሰው ህይወት? ካልፈለገችስ? አባባሌ ገብቷል። ቅናትህ ስላልቻልክ መጉዳት አትችልም። ካልፈለገሽስ ማስፈራራት አትችልም።
ተረድተኸኛል? አሁን ይህን ማለያየት ሳይሆን ሀሳቤ generally speaking ግን ምንድን ነው፣ ነጻነት መንፈግ። ይሄ በጣም አንዳንድ ሰው አለ፣ በቃ ካገባት እና በተለይ ብር የሚያመጣው እሱ ከሆነ በቃ ባሪያ ነች አይደለ? ፍቃድ ትፈልጋለች ገበያ ለመሄድ ራሱ አይደለ? እሷም በጣም እንደዚህ ትሆንና በቃ ስራ ሲተነፍስ ምሳ ሲበላ ማስፈቀድ አለበት። ከጓደኞቹ ጋር ሻይ ቡና ለመጠጣት ማስፈቀድ አለበት። Balanced መሆን አለበት፣ healthy መሆን አለበት እያልኩ ነው። Completely አትጠያየቁ፣ ምን አገባሽ ምን አገባህ ደግሞ የሚል እንዳትወስዱ ከዚህ። እንደዛ እያልኩኝ ሳይሆን extreme የሆነ power የለህም እዛ ሰው ላይ። ፈጣሪ የፈጠረው individual ከእናትና አባት የተገኘ መብት ያለው ፍላጎት ያለው ሰው ነው አብሮ ያለው። ያን energy ይዞ የመጣው እንጂ አንተ ልትገዛው እንደዚህ ልታረገው አይደለ፣ በገመድ አስረህ እንትን ልትለው አይደለም። እንደዛ ሚስትህን or ፍቅረኛህን ቀርቶ ልጅህንም አትችልም እንደዛ አይደል? የሆነ ድረስ ነው፣ 18 ዓመቱ ድረስ ነው የሆነ ኃላፊነት የሚሰማ። ከሆነ limit በኋላ እኮ አንቃገል ነው ማለት ምን ታደርገዋለህ? ምንም። ስለዚህ ያንን understand ማድረግ ያስፈልጋል። So ታዲያ እንደዚህ አይነት unhealthy የሆነ ጤናማ ያልሆነ ቅናትን ማስተካከል ይቻላል ወይ? Of course ይቻላል። የመጀመሪያው ግን awareness ነው። ሁሌም እንደምለው ማወቅ አለብህ። ቅናተኛና insecure ማለት የበታችነት ስሜት እንደሚሰማ መጀመሪያ ማወቅ አለብህ። እመን ለራስህ በቃ በምንድን ነው trigger ኡንም ማወቅ አለብህ። ምንድን ነው? ገንዘብ ስለሌለኝ ነው ዝም ብሎ የሚከፋኝ? ስለማላምር ብዬ ስለማስብ ነው ወይስ የእሷ ባህሪ ነው እንድቀና የሚያደርገኝ? ምክንያቱም አንዳንዴ በነገራችን ላይ እንድትቀና የሚያደርጉ የፍቅር አጋሮችን ባህሪ ሊሆን ይችላል። በቃ አላረም ስነ ስርዓት የማይዙ ሰዎች አሉ። Constantly poke የሚያደርጉ የሚወጉ አሉ። በቃ አታርጊ ያላትን ነገር ደጋግማ የምታደርግ። እንዴ የምትወደው ከሆነ ያን ሰው ለምን እንዲከፋው ትጥራለህ? አይደል? Solution ኑ አንድም እሱ ነው። So የመጀመሪያው awareness ነው። በደንብ ማወቅ አለብህ ባህሪ። በቃ አታካብድ። እንዲህ ego እዚህ ጋር ይድረስ ወይ ego ሽ እዚህ ጋር ይድረስ። እመኝ ቅናት ካለብሽ አይደለም። የሚያስቀናሽ ደግሞ አላምርምም ከሆነ physically ወፍራም ነው ከሆነ work out, go to gym, build self worth, you see? ለራሷ መንከባከብ ስትጀምር ለራሷ ያለ አመለካከት እኮ አሪፍ ይሆናል አይደል? እንዴት ነው እኛ ጸጉራችን እንኳን ተቆርጠን ስንወጣ ለራሳችን ያለው አመለካከት አስተውሎ ታውቃለህ? ተንጨባረህ ጺም አድጎ፣ አሁን ጺም አድጓል። ተቆርጠህ ምናምን ፏ ብለህ ምናምን ሻወሩን ወስደህ ስትወጣ ያለው ስሜት አለ አይደል? ያቺን በማድረግ እንኳን ለራስ ያለ አመለካከት ከፍ ይላል። ተረዳኸኝ? ስለዚህ እንደዚህ አይነት ስሜት ካለ መጀመሪያ aware መሆን ማወቅ፣ ከዛ ለዛ ስሜት የሚቀሰቅስብህን ነገር understand ማድረግ። Partner ከሆነ ሁለተኛው step ላይ እንሄዳለን። አንተ ከሆንክ ግን fix አድርገው ነው የምትችለውን። Partner ከሆነ ደግሞ open communication። በቃ ለምትወዳት ሴት ለምትወጂው ወንድ እኔ እንዲህ እንዲህ ስታርግ ይከፋኛል፣ ውስጤ ይረበሻል፣ የመጣሁት ከዚህ ከዚህ ምክንያት ሊሆን ይችላል፣ ካለፈ ታሪኬ ሊሆን ይችላል፣ ካሳደገኝ ቤተሰብ ሊሆን ይችላል። ግን በጣም ነው የሚከፋኝ እንዲህ ሲሆን፣ በቃ ይጨንቀኛል፣ ላጣ ስለማልፈልግ ገና ለገና assistant እንዲህ ብትሆን ብትወስድብኝስ ብዬ እፈራለሁ፣ እንዲህ ይሆንብኛል ብለህ እንዲህ ብለህ comfortable open talk discussion ያስፈልጋል። ከዛ ያ ሰውም ደግሞ ሊተባበርህ ይገባል። Okay አንቺ የሚያስከፋሽ ከሆነ ምን ላርግልሽ or ምን ላርግልህ አንተ የሚያስከፋ proof ገባህ አይደለም? ያ ሰው ሰላም እንዲሰማው አይደለም? ከፈለግሽ ስልኬን እዩ፣ ከፈለግሽ አውሪኝ፣ ምን ችግር አለው? ሰላም መፍጠር ነው አላማው እኮ። ምን አገባሽ እንዴት ትጠይቂኛለሽ ሳይሆን ሰላም ነው ከፈለግከው ያን relationship ማለት ነው። So ያንን ሰው መረዳት ያስፈልጋል ነው ባጭሩ። ያ ማይፈልገውን የሚደብረው በቃ እንደዚህ ሲሆን ደስ አይለኝም ካለ ስራሽን ምንሽን ማይነካው ነገር ከሆነና ልክ ከሆነ እሺ ማለት አይደል? በቃ ከዚህ ሰውዬ ጋር ስታወራ አልፈልግም ካለ የድሮ best friend ሽ ከሆነ ለ best friend ሽ ተናግረሽ መቁረጥ ነው። በቃ አለቀ። በቃ ባለቤቴ ደስ አይለውም እንዴ ምን ችግር አለው? እኔ ችግር አለው ብዬ አላስብም። አንድ ጓደኛዬ የለኝም best friend ሴት ግን ቢኖረኝ best friend ኤ በቃ ባሌ ደስ አይለውም ስናወራ ብላ ብትዘጋኝ እኔ አልቀየማትም። ትቀየማለህ አሁን አንተ? በቃ ምክንያቱም በቃ ባሏ እሱን ነው ማክበር ያለባት፣ እኔን አይደለም። እኔ አልጠቅማትም፣ አላዋጣትም። የሆነ ነገር ብትሆን የሚደርስላት እሱ እንጂ እኔ አይደለሁም። ስለዚህ እውነቱን መታወቅ እሱ አንዳንዴ የሚፈልጉትን ነገር ማድረግ ያስፈልጋል። በሶስተኛውና ከዚህ ከባሰና አደገኛ ከሆነ ግን therapy ያስፈልጋል። የምርም በቤተ ክርስቲያንም ሊሆን ይችላል፣ በነፍስ አባት በምን በዘመናዊ መንገድ አይደለም consultation ና therapy ሕክምና ያስፈልጋል ከዚህ ለመውጣት emotion understand ለማድረግ። So እነዚህ ነገሮች ካረገ hopefully you'll be fine። አትቅኑ፣ logical ሁኑ። ከቅናት በላይ logical መሆን የተሻለ ነው። Logical መሆን ማለት አሳማኝ ሀሳብ ይዞ መነሳት። በቃ ይሄ ይሄ ስለሆነ ነው የደበረኝ፣ ይሄ ይሄን ባታረጊ ደስ ይለኛል ብሎ open ሆኖ መነጋገር control ም ከማድረግ አላስፈላጊ ችግር ውስጥም ከመግባት ሰውንም ከመጉዳት ስለሚያድነን hopefully ቪዲዮ ጠቅሟችኋል ብዬ አስባለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ሰላም ነው።